ጥበብ የኖረ የኢትዮጵያ የሙዚቃ ንጉሥ ክቡር ዶክተር ጥላሁን ገሰሰ ከ1933 እስከ 2001 ዓመተ ምህረት። መስከረም 17 1933 ወደዚህች ምድር መጣ። በዚህች ምድር በኢትዮጵያ የሙዚቃ ንጉስነትን ካባ ለበሰ። በ68 ዓመቱም ለማንም ወደማይቀረው ሞት ተጓዘ። ትንፋሼ ተቀርጾ ይቀመጥ ማልቀሻ፣ ይህ ነው የሞት ኩለት የኔ ማስታወሻ። የክቡር ዶክተር ጥላሁን ገሰሰ የሙዚቃ ሕይወት ትውስታ።
አቤት ያስደስቱ።
የመስቀል በዓልና የኢትዮጵያ የሙዚቃ ንጉሥ ግጥምጥሞሽ ልዩ ነው። የደመራ በዓል ተከብሮ የመስቀል በዓል ሲበሰር የኢትዮጵያ የመጪው ዘመን ንጉሷ ወደዚህች ምድር እያለቀሰ መጣ። መስከረም 17 ቀን 1933 ዓመተ ምህረት ከእናቱ ወይዘሮ ጌጤ ጉርሙና ከአባቱ አቶ ገሰሰ ወልደ ኪዳን በአዲስ አበባ ልዩ ስሙ ጠመንጃ ያዥ እየተባለ ከሚጠራው ሰፈር መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ ሲባል ንጉሱ ይህችን ምድር ተቀላቀለ። እሱ በለቅሶ፣ ጠመንጃ ያዡ በተኩስ፣ ዘመድ ጎረቤት በልልታ መስቀልና ጥላሁን በአንድነት ተቀበሉት። እናቱ ወይዘሮ ጌጤ ጉርሙና አባቱ አቶ ገሰሰ ወልደ ኪዳን ብቸኛ ልጃቸው ጥላ ከለላችን ነው ሲሉ ስሙን ጥላሁን አሉት። ጥላሁን ገሰሰ በእናቱ እቅፍ የቆየው ለ6 ወራት ብቻ ነው። የአባቱ እናት የሆኑት እመት አበሻሊ ይህንን የስስት ልጅ እኔ ካላሳደግኩት ብለው ወደ መኖሪያቸው ወሊሶ ወሰዱት። ዕድሜው ለትምህርት ሲደርስ ወሊሶ ጊዮን፣ ኋላም ስሙ ተቀይሮ ራስ ጎበና የተባለው ትምህርት ቤት ከቀለም ይስማማ ዘንድ ገባ። ጥላሁን ሐሳቡ ብዙ ስለነበር፣ ስሜቱም አዲስ አበባና ወሊሶ ላይ የዛከረ ስለነበር የትምህርቱ ነገር ላይ እምብዛም ሆነ። ከዛ ይልቅ ሙዚቃው ላይ እጅግ ባለተሰጥኦ እንደነበረ አብረውት ያደጉትና ያሳደጉት ሁሉ ይመሰክራሉ። ጥላሁን በ1945 ዓመተ ምህረት ወላጆቹን ጥየቃ አዲስ አበባ በመጣ ጊዜ ወላጆቹ ተለያይተው አገኛቸው። በዚህ ብስጭትም ወደ ወሊሶ መመለሱን ትቶ ወደ ድሬዳዋ ሄደ። አያቱም የሄደበትን ተከታትለው በሦስተኛው ወር ወደ ድሬዳዋ፣ ከድሬዳዋ ወደ ወሊሶ መለሱት። ጥላሁን ወሊሶ ብዙም አልቆየ። በትሬንታ ኳትሮ ሸራ ተደብቆ ተመልሶ አዲስ አበባ ወላጅ እናቱ ዘንድ መጣ። አዲስ አበባ እንደመጣም ያክስቱ ልጅ ታገባ ነበርና እዛ ሰርግ ላይ ታደመ። በዚህ ሰርግ ጥላሁን በድምፁ ብዙዎችን አስደመመ። በዚህ ሰርግ ላይ ከታደሙትና በጥላሁን ልዩ ተስረቅራቂ ድምፅ ከተማረኩት ታዳሚያን መካከል አንዱ ጥላሁንን ሀገር ፍቅር ቲያትር ቤት ወስደው ለክቡር መኮንን ሀብተወልድ አስረከቡት። በዚህ አጋጣሚ ከዚህ በፊት ወሊሶ መጥተው ካበረቱት እነ ኢዩኤል ዮሐንስ ጋር ተገናኘ።
እንዋደድ ነበር ሰው እስኪቀናብን።
ጥላሁን በሀገር ፍቅር ቲያትር ቤት ተቀጠረ። በዚያም ጥቂት ዓመታት ከሠራ በኋላ ወደ ክብር ዘበኛ ባንድ በመቀላቀል ታዋቂና ይበልጥ ዝነኛ ለመሆን በቃ። ሆኖም በ1953 ዓመተ ምህረት የታህሳስ ግርግር ትልቅ ችግር ውስጥ ወድቆ ለጥቂት ጊዜያትም ታስሮ ተፈቷል። ከዚያም እንደገና ወደ ሀገር ፍቅር በመመለስ ተወዳጅና ታዋቂ ለመሆን የቻለባቸውን ስራዎች በኢትዮጵያ የሙዚቃ አበርክቶ ሰጥቷል። በሀገር ፍቅር ከነ ኢዩኤል ዮሐንስ፣ ፍሬው ኃይሉና የጊዜው ተወዳጅ አርቲስቶች ጋርም ሲሰራ ቆይቷል። ይህኔም ጥላሁን የተሰጠውን ሁሉ ሥራ በአስገራሚ ብቃቱና በተሰጥኦ ነፍስ ዘርቶበት ከልዩ አጨዋወቱ እስከ መድረክ ላይ እንቅስቃሴው ብዙዎችን በማሳመኑ የሙዚቃ ንጉሥነቱ እየታወጀ መጣ። አውሮፕላን መጣ እየገሰገሰ በዘፈን አንደኛ ጥላሁን ገሰሰ የተባለ ያኔ ነው። ጥላሁን ገሰሰ ከ1950ዎቹ ጀምሮ ለ30 ዓመታት ያክል ማለትም እስከ 1978 ድረስ በክብር ዘበኛ ኦርኬስትራ በመስራት በኢትዮጵያ ሙዚቃ ምናልባት የማይተካ የሙዚቃ ንጉሥ መሆኑን አሳየ። ጥላሁን በአማርኛ፣ በኦሮምኛና በሱዳንኛ በኢትዮጵያ ሙዚቃ ከ700 በላይ ሥራዎችን የሰጠን ሲሆን ጥላሁን ስለምን አልዘፈነም? ጥላሁን ስለ የትኛው ሐሳብ አላነሳም ካላችሁ ምናልባት ያላነሳውን ርዕሰ ጉዳይ መፈለግ ይከብዳል። ከ1978 በኋላ ጡረታ እስከወጣበት ጊዜ በብሔራዊ ቲያትር ተዛውሮ ጥላሁን በወርቃማ ድምፁ ወርቃማ ታሪኩን አስቀምጧል።
በፍቅርሽ ቢረታ ከምኔው ወደድኩሽ።
ጥላሁን ገሰሰ ከሰራባቸው ከሀገር ፍቅር፣ ከክቡር ዘበኛ፣ ከብሔራዊ ቲያትር በተጨማሪ በዋልያስ፣ በሮሃ፣ በዳዲሞስና አይቤክስ ባንዶችም የማይረሳ ጊዜን ያሳለፈ ሲሆን ጥላሁን ስለ ፍቅርና ስለ ውበት በልዩነት አዚሟል።
ሰላመከ ያገኔ ሰላመከ ሀርከፉኔ ያደኮ ሰላመከ ዱብን ተሚማ።
ጥላሁን ለሀገሩ ያለው ፍቅር በእርግጥም ያስገርማል። በእንባ የታጀበ፣ በስሜት የዋጀ፣ በሀገር ፍቅር የነደደ ሆኖ እንደ ጦር አዝማች፣ እንደ ሀገር ጠባቂ ድንበር አስከባሪ ወታደር፣ እንደ ተቆጣ አልሸነፍ ባይ ሕዝብ ሆኖ ስሜቱን በጥበብ ገልጿል። ኢትዮጵያዊነትን ከማንም በላይ አስተጋብቷል። ጥላሁን በበርካታ ማኅበራዊ ጉዳይም አዚሟል። ስለ ሥራ ክቡርነት፣ ስለ ወሬና ሐሜት፣ ስለ ፍትሕ፣ ስለ ገንዘብ፣ ስለ አብሮነት፣ ስለ ደግነት፣ ስለ መልካምነት፣ ስለ እውነትና ስለ ሐሰት፣ ስለ ፍትሕ ጥላሁን በሙዚቃ ሕይወቱ ያላነሳው ሐሳብ የለም፣ ያልዳሰሰው የኢትዮጵያዊነት ጥግም አልነበረም። በእርግጥ በዘመኑ የነበሩት የጥበብ ፈጣሪ ከያንያን በግጥም፣ በዜማ፣ በቅንብርና በመሳሰሉት ከጀርባው የነበሩቱ የእውነት ጥበበኞች ሳይረሱን ውለታቸው በኢትዮጵያ ጥበብ እየታወሰ ይኑር። ጥላሁን ሀገር በችግር ውስጥ ስትወድቅ ከፊት ቀዳሚው እሱ ነው። ሀገር በተፈጥሮ መዛባት ስትጠቃ ያንን ስሜት ገላጭ እሱ ነው። ጥላሁን ከትናንት እስከ ዛሬ በእርግጥም የኢትዮጵያ የሙዚቃ ንጉሥ ሆኖ መዝለቅ የቻለው በምክንያት ነው። ሁሉም በሀገር ነው። እዋት ስትናፍቀኝ፣ ጃፓኗን ወድጄ፣ ፍቅር ከኛ እንዳይለየን፣ እየየው ደማሙ፣ ፈልጌ አስፈልጌ፣ የ13 ወር ጸጋ፣ ከሌለህ የለህም፣ የሀገር ጉብኝት፣ ይቅር ይበላቸው፣ ፍቅርሽ ኔ ጎዳኝ፣ የባህር ዳር ለምለም፣ በምሽት ጨረቃ፣ 700 ዜማዎች፣ የ100 ሚሊዮን ሕዝብ ፍቅር። ጥላሁን ለኢትዮጵያ ሙዚቃ ላደረገው አስተዋጽኦ ከአዲስ አበባ ዩኒቨርሲቲ የክብር ዶክትሬት ዲግሪን ለማግኘት በቅቷል። ሕይወቱን ለኢትዮጵያና ለኢትዮጵያ ሙዚቃ በማበርከቱ ከኢትዮጵያ ኪነጥበብና የብዙሃን ሽልማት ድርጅት የዕድሜ ዘመን ሽልማትና ክብርን አግኝቷል። ጥላሁን በድንገተኛ የልብ ሕመም ሚያዝያ 11 2001 ዓመተ ምህረት ከዚህ ዓለም በሞት ተለየ። በራሱ ዜማ ትልቅ ክብር ተሰጥቶት ኢትዮጵያ በሚለው ዜማው ታጅቦ ስርዓቱ ቀብር ተፈጽሟል። ጥላሁን አንዳንዴ ሀገርን ይመስላል ጥላሁን፣ አንዳንዴ የፍቅር አማልክትም ይሆናል። አንዳንዴ ጥላሁን ሕዝቡን ይሆናል። አንዳንዴ ጥላሁን ችግርን፣ ሐዘንን፣ በደልን ይሆናል። አንዳንዴም ደስታን፣ ተስፋን፣ ስሜትን፣ መልካም ምኞትን ይሆናል። ለጥበብ ተሰጥቶ ለጥበብ የኖረ የኢትዮጵያ የሙዚቃ ንጉሥ ክቡር ዶክተር ጥላሁን ገሰሰ ከ1933 እስከ 2001 ዓመተ ምህረት።
ቀጠሮ።